በየዓመቱ ከ17 ሺህ በላይ ኢትዮጵያውያን በትንባሆ ምክንያት ሕይወታቸውን እንደሚያጡ የጤና ሚኒስቴር መረጃ ያሳያል። ችግሩ ያሳሰባት ኢትዮጵያም የዜጎቿን ደህንነት ለመጠበቅ የሟቾችን ቁጥር ለመቀነስ በ2011 ዓ.ም. የትንባሆ ምርትን መጠቀም የማይቻልባቸውን ቦታዎች የሚደነግግና ሲጋራን በነጠላ መሸጥ የሚከለክል የምግብና መድኃኒት አስተዳደር አዋጅ አውጥታ ወደ ስራ ገብታለች። በዚህ አዋጅ መሰረት በማንኛውም የጋራ መገልገያ ቦታዎች ላይ ትንባሆን መጠቀም የተከለከለ ስለመሆኑ የኢትዮጵያ ምግብና መድኃኒት ባለስልጣን የሕግ አማካሪ የሆኑት አቶ ደሞዝ አማን ይናገራሉ።
እነ ካፌ፣ መዝናኛ ቦታዎች፣ ሆቴሎች፣ እነዚህ ሁሉ ሰዎች ማንኛውም ሰው ሊገባባቸው የሚችላቸው ቦታዎች ውስጡ ማጨስ አይቻልም። እንደገና ደግሞ ከሱ 10 ሜትርም ዙሪያ ውስጥ ማጨስ አይቻልም። እዚሁ ጋር ደግሞ ሌላው ለሕዝብ አገልግሎት የሚውሉ ትራንስፖርት እነ ታክሲ፣ ባስ፣ airplane እነዚህ የመሳሰሉት ሁሉ ፍጹም በእነዚህ ውስጥ ማጨስ የተከለከለ እንደሆነ ያስቀምጣል። ሌላው የመንግስት ተቋማት፣ የጤና ተቋማት የግልም ይሁን የመንግስት፣ ትምህርት ቤት የግልም ይሁን የመንግስት፣ መዝናኛ ፓርክ ለምሳሌ እንደ ሸገር ፓርክ ብንወስድ እንችላለን፣ እንጦጦ ፓርክ፣ እነዚህ ቦታዎች ፍጹም ግቢያቸው ውስጥም ቤቶች ውስጥም የተከለከለ ነው ማጨስ።
ሲጋራ በነጠላ መሸጥን ጨምሮ በተከለከለ ቦታ ማጨስም ሆነ ማስጨስ በገንዘብ አሊያም በእስር እንደሚያስቀጣ የሕግ ባለሙያው ያብራራሉ።
በተከለከለ ቦታ ማጨስ በወንጀል የሚያጨሰው ሰውዬ እስከ 1,000 ብር ይቀጣል። የተቋሙ ባለቤት ኃላፊ ደግሞ ይህንን ኃላፊነቱን ካልተወጣ በገንዘብ መቀጮ ከ1,000 እስከ 10,000 እና በተጨማሪ እስከ 3 ወር በሚደርስ ቀላል እስራት ይቀጣል። ከሽያጭ ጋር በተገናኘ በወንጀል እስከ 6 ወር ያስቀጣል። በፍሬ መሸጥ፣ እድሜው 21 ላልሞላ ሰው መሸጥ፣ እነዚህ እስከ 6 ወር የሚያስቀጡ የወንጀል ድርጊቶች ናቸው።
አዋጁ ይህንን ይበል እንጂ በሚፈለገው ደረጃ ተግባር ላይ እየዋለ ስላለመሆኑም የሕግ ባለሙያው ይጠቅሳሉ።
ሕጉ ካልተፈጸመ የወረቀት ላይ ዋጋ ብቻ ነው የሚኖረው እንጂ ጠብ ያለ ወይም በተጨባጭ ለውጥ ማምጣት አይችልም። So ማስፈጸሙ የግድ ይላል ማለት ነው። ከዚህ አንጻር ለሕዝብ ክፍት የሆኑ ቦታዎች፣ የስራ ቦታዎች ላይ ትንባሆ አሁንም ይጨሳል፣ በፍሬ አሁንም ይሸጣል። ይህንን በዋናነት ማስፈጸም ያለበት ክልሎች ናቸው።
በአዲስ አበባ ደረጃ አዋጁን የማስተግበር ኃላፊነት ያለበት የአዲስ አበባ ምግብ መድኃኒት ጤና ክብካቤ አስተዳደርና ቁጥጥር ባለስልጣን ምክትል ዋና ዳይሬክተር ወይዘሮ ትዕግስት በዳዳም የሕግ ባለሙያውን ሀሳብ ይስማሙበታል። ባለስልጣን መስሪያ ቤቱ ለግንዛቤ ማስጨበጥ ቅድሚያ በመስጠቱ ይህ አዋጅ እስካሁን ድረስ በአግባቡ መተግበር አልቻለም የሚሉት ኃላፊዋ በቅርቡ ግን በትኩረት ይሰራበታል ብለዋል።
መጀመሪያ በማስተማሩ ነው የተነሳ ነው። አዋጁ ሙሉ በሙሉ መተግበር ብጀምር ቀጥታ አሁን ወደ እርምጃ፣ ወደ ማሸግ፣ ወደ ተለያዩ ነገሮች ብንገባ አንድም አካባቢ የሚድን አይኖርም። አሁን ቦሌ አካባቢ ወደ 19 ተቋም ታሽጓል። ይሄ የታሸገበት ምክንያት ተነግሮት አስተምረ ነው ማረም ስላልቻለ ነው የታሸገው ማለት ነው። ስለዚህ ይሄንን የጀመርነው የማስፋት ነው ማለት ነው። ካሁን በኋላ እየተገበርነው እንሄዳለን። እስካሁን በነበረው ግን ተግብረናል ማለት አንችልም።
አዋጁን በአግባቡ ተግባራዊ ማድረግ ያስችል ዘንድም አዲስ አበባን ከትንባሆ ጭስ ተጋላጭነት ነጻ የማድረግ ከተማ አቀፍ እንቅስቃሴ በይፋ ተጀምሯል። አዋጁ እስካሁን ድረስ በሚፈለገው ደረጃ ባለመተግበሩ ምክንያት በየዓመቱ በርካታ ዜጎች ሕይወታቸውን እንደሚያጡ በንቅናቄ መርሃ ግብሩ ላይ የተገኙት የጤና ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ ተናግረዋል። ዜጎች ከትንባሆ ነጻ አካባቢን የመፍጠር ሕጋዊ ኃላፊነታቸውን በአግባቡ እንዲወጡም ሚኒስትር ዴኤታዋ ጥሪ አቅርበዋል።
በሀገራችን በትንባሆ ምክንያት በዓመቱ እስከ 17 ሺህ የሚደርሱ ዜጎች በሞት የምታጣ ሲሆን በስራ ቦታ፣ በትምህርት ቤት፣ በመዝናኛ ቦታዎች ብቻ ከ16 ሚሊዮን የሚበልጡ ዜጎች ለትንባሆ ጭስ ተጋልጠው ይገኛሉ። የአዲስ አበባ ከተማ ነዋሪዎች ለሕዝብ ክፍት የሆኑ ቦታዎች፣ የስራ ቦታዎች በተለይም የሆቴልና የመዝናኛ አገልግሎት ሰጪ ተቋማት ባለቤቶች እና አስተዳደሮች ተቋማችሁ ከትንባሆ ጭስ ነጻ የማድረግ በሕግ የተጣለባችሁን ኃላፊነት በመወጣት ጤናማ ዜጋ የመፍጠር ሂደት ውስጥ የበኩላችሁን ድርሻ እንድትወጡ ጥሪዬን አስተላልፋለሁ።
በዓለም አቀፍ ደረጃ በየዓመቱ ከ8 ሚሊዮን በላይ ዜጎች በትንባሆ ጭስ ምክንያት ሕይወታቸውን እንደሚያጡ የዓለም ጤና ድርጅት መረጃ ይጠቁማል።